الحمد لله رب العالمين، والصلاة والسلام على سيد الأنبياء وسيد المرسلين، نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. ኢንሻአላህ የተወደዳችሁ ፕሮግራማችን ለመከታተል ከየአካባቢ የመጣችሁ ወንድሞቻችን እንዲሁም ኡስታዞቻችንና ዑለማዎቻችን እንኳን አላሁ ሱብሓነሁ ወተዓላ በሰላም ለዚህ መገናኘት አላህ በቃን ከረጅም ጊዜ በኋላ እያልኩኝ ፕሮግራሙን እጀምራለሁኝ በአላህ ስም። ኢንሻአላህ ያው በተነጋገርነው መሰረት ማስታወቂያውን አይታችሁ በመጣችሁት ወይም በተጠራችሁት መሰረት የአንደሉስ መድረሳ ማለት በቄራ ሰላም መስጂድ የሚገኝ መድረሳ ነው። ይህ መድረሳ የተለያዩ የሸሪዓ እውቀቶችን በመስጠት ለረጅም ጊዜ አገልግሏል። በዘንድሮ ያው በክረምቱ ጊዜ ከ500 በላይ ተማሪዎችን ተቀብሎ አጫጭር የክረምት ኮርሶች ሲሰጥ ነበረ። ይህንን የክረምት ኮርስ የመጨረስ ምክንያት በማድረግ ኢንሻአላህ የአንድነትና የተጀመረውን ጉዞ በአንድነት እናስቀጥላለን በሚል ተማሪዎቹን የሚያስመርቅበት ፕሮግራም ላይ እንገኛለን። ኢንሻአላህ ፕሮግራማችን በአላህ ፍቃድ ያው ይጀመራል የተባለው 3 ሰዓት ነበረ። ነገር ግን ያው ሰው ባለመግባቱ አንዳንድ ነገሮች ባለመሟላታቸው ወደዚህ ሰዓት እንድናዘገየው አድርጎናል። ያው ይሄ ነገርም እየተለመደ መጥቷል። አላህ ያንሳልን ማለት ነው። ኢንሻአላህ አሁን ግን ያው ፕሮግራማችንን በስነ ስርዓት ጀምረናል። ኢንሻአላህ ፕሮግራማችን የሚሆነው መጀመሪያ ላይ ቁርአን በቁርአን ይከፈትልናል። በመቀጠል ደግሞ ፕሮግራማችንን ንግግር የሚከፍቱልን ሼኻችን የመስጂዳችን ኢማም ታላቁ ሼክ ሰዒድ ሙሐመድ ይሆናሉ። ኢንሻአላህ ስለ ፕሮግራሙና ስለ አንድነት እንዲሁም ደግሞ ስለተጀመረው የአንድነት ጉዞ የማስቀጠል ዙሪያ ንግግር ያደርጋሉ። በመቀጠል ኡስታዛችን ሰዒድ አሊ ሐፊዘሁላህ ሼኻችን እሳቸውም እንደዚሁ ንግግር ያደርጋሉ አንድነትን በተመለከተ። ከዛ በኋላ ኢንሻአላህ ወደ ተለያዩ ፕሮግራሞች የምንሄድ ይሆናል። አሁን ወደ መጀመሪያው ፕሮግራማችን እንሄዳለን። እሱም ቁርአን ነው። ፕሮግራማችንን በቁርአን የሚከፍትልን ኡስታዛችን የዚሁ መስጂድ ኡስታዝ ነው፣ ኡስታዝ ወልዩ አሰፋ። ያው فتفضل مشكورا ومأجورا።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. يا أيها الذين آمنوا اتقوا الله حق تقاته ولا تموتن ولتكن منكم أمة يدعون إلى الخير ويأمرون بالمعروف وينهون عن المنكر وأولئك هم المفلحون. ولا تكونوا كالذين تفرقوا واختلفوا من بعد ما جاءهم البينات وأولئك لهم عذاب عظيم. وأولئك لهم عذاب عظيم. يوم تبيض وجوه وتسود وجوه، فأما الذين اسودت وجوههم أكفرتم بعد إيمانكم فذوقوا العذاب بما كنتم تكفرون. وأما الذين ابيضت وجوههم ففي رحمة الله هم فيها خالدون. تلك آيات الله نتلوها عليك بالحق وما الله يريد ظلما للعالمين.
በዚህ በአማረ መልኩ የቀራልን ኡስታዛችንና ያው የመድረሳችን አስተማሪ የሆነው ኡስታዝ ወልዩ አሰፋን በአላህ ስም በጣም እናመሰግነዋለን። ኢንሻአላህ ያው ቀጣይ ፕሮግራማችን የሚሆነው ታላቅ ኡስታዛችን ኢማማችን ሼክ ሰዒድ ሙሐመድ ስለ መድረሳዎች ስራና መድረሳዎች ጋር በተያያዘ በየክረምቱ ስለሚሰሩ ስራዎች እንዲሁም ደግሞ ስለ ተዓሉም ማስተማርና መማር ዲን ላይ ያለው ፈዳኢልና እንዲሁም ደግሞ ስለ አንድነት ያው ስለ ትምህርቱም ስለነበረው ሁኔታ ሰፋ ያለ ንግግር ከእሳቸው እንጠብቃለን። ኢንሻአላህ ሼኻችን ሼክ ሰዒድ ሙሐመድ يعني فتفضل مشكورا ومأجورا.
بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا كما يحب ربنا ويرضاه، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله، صلوات ربي وسلامه عليه وعلى آله وصحبه وسلم تسليما كثيرا، وبعد. السلام عليكم ورحمة الله وبركاته. الحمد لله على توفيقه. الله جل وعلا በተውፊቁና በእዝነቱ በረሕመቱ በዚች ወቅት እዚህ ቦታ ላይ አላህ ቤት የተከበረ ቦታ ላይ የአላህን የጀለ ወዓላ አያዎች የቁርአን አያ ብሎም የነቢያዊ ሐዲስ የምነጋገርባቸው ሰዓትና ወቅቶች ላይ አላህ አገናኘን። ጥሪ የተደረገላችሁ ታላላቅ ዑለማዎችና አባቶች፣ ወንድሞች፣ እህቶችና እናቶች ጥሪያችንን አክብራችሁ እዚህ ቦታ ላይ ስለተገኛችሁ በአላህ ስም እናመሰግናለን። ፈጀዛኩም ላሁ ኸይረ ማ ጀዛ ቢሂ ሳሊሒን። ለዚህ ስብስብ ያበቃን በዚህ በክረምት ኮርስ ላይ ሲማሩ የነበሩ የኮርስ ተማሪዎች ምርቃት ነው። አላኩል ያህል በዚሁ አጋጣሚ የተለያዩ ወንድሞችን፣ መሻይኾችን፣ ዱዓቶችን፣ አባት እህቶችን ለማግኘትና ይህንን ብርሃናማ የሆነ ወርቃማ ፊታቸውን ለማየት ሳቦት አድርገን ነው። አልሐምዱሊላህ መስጂዳችን ውስጥ ኮርስ ዛሬ አይደለም የተጀመረው። ከ10 ዓመታት በላይ ያስቆጠረ የረዥም ጊዜ እድሜ ያለው ኮርስ ነው። በዙ በመስጂዳችን ውስጥ ብዙ የሚሰሩና እየተሰሩ ያሉ ስራዎች፣ የተሰሩም ስራዎች አሉ። ከኮርሱ ጎን ለጎን በየጊዜው የሚሰጡ የዕልም ትምህርቶች፣ ሐለቃዎች አሉ። ተማሪዎቻችን ከትምህርት መልስ ከዓስር እስከ ዒሻ ባለው ሰዓት ውስጥ ቁርአን ይሐፍዛሉ፣ ሐለቃ ዕልምያ ይቀራሉ። በተለያየ ዱዓቶችና ሙደሪሶች። እነዚህም ትውልዱን እያነጹና ከእስላም ጋር እያያያዙ፣ ከእስላም ጋር እያገናኙ፣ በእስላም ታንጸውና በእስላም ተኮትኩተው እንዲያድጉ እያደረጉ ያሉ ወጣቶች ከዚሁ ከመስጂዳችን የተገኙ ናቸው። መስጂዳችን ራሱ ያፈራቸው ናቸው። ከውጭ የምንበደረው፣ የምንዋሰው፣ የምንፈልገው ነገር የለም፣ ለመደሰት ለቅንጦት ካልሆነ በስተቀር። ዱዓቶች ስንፈልግ መስጂዳችን ያፈራቸው አሉ። ኢማሞች መስጂዳችን ያፈራቸው አሉ። ሙደሪሶች መስጂዳችን ያፈራቸው አሉ። ሁሉ ነገር ያቀፈ፣ ሁሉን ነገር የያዘ፣ ሁሉን ነገር ያፈራ መስጂድ አለ። ዱዓቶችን አፍርቷል፣ ሙደሪሶችን አፍርቷል፣ ወከዛሊከ ኢማሞችን አፍርቷል። መስጂዱ ራሱ ከውጭ የመጣ ኢማም የለም። ከውጭ የሚመጣ ሙደሪስ የለም። ከውጭ የምናመጣው ለቅንጦትና ለመደሰት፣ ለፍላጎት፣ ለእርካታ ካልሆነ በስተቀር ዱዓትም አንፈልግም። ይህው መስጂዳችን ራሱ ያፈራቸው ዱዓቶች፣ ያፈራቸው ሙደሪሶች፣ ያፈራቸው ኢማሞች መስጂዱ ራሱን እንዲችል አድርጓል። ለዚህ ያበቃው ከመጀመሪያው ጀምሮ ልጆችን ከልጅነታቸው በኢስላም አንጾ ከኢስላም ጋር አዋህዶ አብረው እንዳድጉ፣ እስላምን አውቀውና ተረድተውት ውስጡ ገብተው እስላምን ለብሰው እስላም ውስጥ አልፈው እንዳድጉ ስለተደረገ ነው። ኮርሶቹ በተደጋጋሚ ይደረጋሉ፣ ከ10 ዓመት በላይ እንዳልኩት ብሎ እነዚህ ሐለቃ ዕልምያዎች በመስጂዱ ውስጥ የሚሰጡት ያመጡት ለውጥና በማህበረሰብ ላይ እድገት ነው። አልሐምዱሊላህ። አላ ኩሊ ሃል መስጂዱ በዚህ ጎን ለጎን ብዙ ነገሮችን አቅፎ ይዟል። የቲሞችን ይንከባከባል፣ አረጋውያንን ይረዳል፣ ህመምተኞችን ወይም ደግሞ በተለያየ በሽታ የተያዙትንና አልጋ ቁራኛ የሆኑትን ይረዳል። ወከዛሊክ ትዳርን እንደ ጦር ፈርተውት አሻግረው እያዩት እየናፈቁትና እየጓጉለት ያሉትን የማህበረሰብ ክፍሎች ያገናኛል፣ ይደግሳል፣ ይድራል። አልሐምዱሊላህ። ድረናልም፣ እየዳርንም ነው ያለነው። ወደፊትም እንድራለን። ወጣቱን ከወጣት እንድራለን፣ ሽማግሌውን ከሽማግሌ ጋር እንደመሰሉ እናገናኘዋለን። አልሐምዱሊላህ። የጎደለ ነገር ካለ እናሟላለን፣ ትነግሩናላችሁ። ኢስላም ያስቀረው ነገር የለም። ما فرطنا في الكتاب من شيء። እነዚህን ነገሮች ሁሉ አቅፎ ነው የሚሄደው መስጂዳችን። ጥሪያችን ዛሬ ብቻ አይደለም፣ ሰርጎች አሉን። እንደዚሁ ሰብስበን እናንተን ጠርተን ሙሽሮችን ሞሽረን ኳኩለን የምንድርበት ቀን ደግሞ ሩቅ አይደለም፣ ቅርብ ነው። አሁን ኢንሻአላህ እዛም ጊዜ እንጠራችኋለን። ዛሬም ጥሪያችን አክብራችሁ መጥታችኋል። የዛም ጊዜ ትመጡልናላችሁ፣ አታሳፍሩልን ብለን ተስፋ እናደርጋለን። አላ ኩሊ ሃል እናንተን ማህበረሰቡን ኡማውን ማግኘቱና ከጎናችን እንደሆናችሁ ማወቁ ለእኛ ብርታት፣ ጉልበት፣ ቁዋ ይሆነናል። በርትተን እንድንሰራና ተግተን ወደፊት እንድንጓዝ ያደርገናል። ስለዚህ እነዚህ የያዝናቸውን ስራዎች ይዘን የማህበረሰቡን አቅል፣ የማህበረሰቡ ውስጣዊ ልቦና፣ የእስላምን ጉጉትና ፍቅር ለማሳደግ በተለያየ ዘርፍ ከህፃናት እስከ አዋቂ ድረስ ያለውን ይዘን ለመጓዝ ተዘጋጅተን መስጂዳችን ሁሉን አቀፍ ትምህርቶችን እያስተማረ እዚህ ደርሷል። አሁንም ኢንሻአላህ ቢኢዝኒላህ ይቀጥላል። መስጂዳችን ከውጭ የሚበደረው ነገር የለም፣ የሚዋሰው ነገር የለም ብያለሁ። አሁንም ወደፊት ለሌሎች የምንተርፍበትን ስራዎች ለመስራት ነው። አንድ የሆነ ማህበረሰብ ልዩነት የሌለው፣ ትንሹ ትልቁን አክባሪ፣ ትልቁ ትንሹ ለትንሹ አዛኝ፣ እርስ በርሱ የሚዋደድና የሚፋቀር፣ የሚተቃቀፍና የሚተዛዘን ማህበረሰብ ለማፍራት ትልቁ እሳቦታችንና ጉጉታችንም። ትልልቆችን እያከበርን ለትንሾች እያዘን ወደፊት ሙስሊሙ ማህበረሰብ ከኢስላም ጋር አዋህደን አስተሳስረን እንዲቀጥል የማድረግ እሳቦትና ፍላጎት ነው ያለን። በዚህ በክረምት በኮርስ ያሳለፋቸው ተማሪዎች እንኳን ደስ አላችሁ፣ አልከሰራችሁም። ትርፋማ፣ ውጤታማ፣ ወርቃማ የሆነ የክረምት ነው ያሳለፋችሁት። ከቁርአን ጋራ፣ ከረሱል ዓለይሂ ሰላቱ ወሰላም ሐዲሶች ጋራ፣ ከፊቅሁ ጋራ፣ ከአይማዎች ጋራ ነው አብራችሁ የከረማችሁት። አሁን ጨርሳችሁ ለምርቃት በመብቃታችሁ እኛ ደስ ብሎናል። እንኳንም ደስ አላችሁ። እስላምን ይዛችሁ ከወዲሁ አድጋችሁ በኢስላም ውስጥ አልፋችሁ እስላም እንድታገለግሉ፣ የኢስላም መልእክተኛ እንድትሆኑና ቀጣዩ ማህበረሰብ ከእናንተ አብራክ የሚገኘውን በኢስላም ላይ አንጻችሁ አማናን ተቀብላችሁ እስላምን የምታገለግሉና ለኢስላም ጋሻ ሆናችሁ የምትጠብቁ ትውልዶች እንድትሆኑ ጥረታችን ነው፣ ፍላጎታችንም ነው፣ እሳቦታችንም ነው፣ ድካማችንም ለዚሁ ነው። ከልጅነታችሁ እስላምን አውቃችሁ ተረድታችሁ በኢስላም ውስጥ ጎልብታችሁና ውስጣችሁ በኢማን ተሞልቶ ካደጋችሁ እስላምን በአግባቡና በስርዓቱ የምታገለግሉ ትውልዶች ትሆናላችሁ። ከእናንተ የሚገኘውም ትውልድ ደግሞ ከእናንተ በበለጠ መልኩ ለኢስላም መስዋዕት የሚከፍል ትውልድ እንደሚገኝ ተስፋ እናደርጋለን። ክቡራትና ክቡራን እንግዶቻችን፣ መሻይኾቻችን፣ ታላላቅ ዑለማዎቻችን እንኳንም ጥሪያችንን አክብራችሁ መጣችሁልን። ፈጀዛኩም ላሁ ኸይረ ማ ጀዛ ቢሂ ሷሊሒን። ፕሮግራማችን ተከፍቷል። ካሁን በኋላ በቀጥታ ኢንሻአላህ ቀጣዩን ወንድሞቻችን ኢንሻአላህ መድረኩን እለቃለሁ ለነሱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين، وبعد. የተከበራችሁ ዑለማዎቻችን፣ መሻይኾች፣ እንዲሁም አባቶች፣ ከግድግዳ በስተጀርባ ያላችሁም ከመጋረጃ ኋላ ያላችሁ እናቶች፣ ወንድሞችና እህቶች፣ ይህንን ፕሮግራም አክብራችሁ በሰዓታችሁ የተገኛችሁ እንዲሁም ትንሽም ቢሆን የዘገያችሁ፣ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። በቅድሚያ እንግዲህ ያው እንደተለመደው ሰዓት ከማክበር ጋር ችግሮች አሉብን። ስለዚህ ከዚህም አንጻር እዚህ ውስጥ በተፈጠረ technical ክፍተት ሰዓታችሁን አክብራችሁ መጥታችሁ ውድ የሆነ ጊዜያችሁን ሰጥታችሁን ለዘገየንባችሁ መሻይኮቻችንና አባቶቻችን በቅድሚያ ይቅርታ ጠይቃለሁኝ። በመቀጠል ደግሞ እንደዚሁ ይህም ፕሮግራምም ከዚህ በላይ በደመቀ መልኩ ለማዘጋጀት ታስቦ አገራችን ያለቻቸው ብርቅዬ ዑለማዎችና ዱዓቶች እንዲሁም አህለል ኸይሮች የተለያዩ ሰዎች የጠራንበት ሁኔታ እንዳለ በማስታወቂያም ገልጸን ነበር። ነገር ግን የስራ መደራረብ፣ ፕሮግራሞች በዛሬው ዕለት ላይ የተለያየ ቦታ በመደረጋቸው አማካኝ ምክንያት ሁሉንም ባሰብነው ሰዓት መገኘት አለመቻላቸውን ያው እነሱን ወክለን ይቅርታ እንጠይቃለን። የተወሰኑት ወንድሞችና አባቶች ደግሞ ያው ሌላ ቦታ ላይ ያላቸውን ፕሮግራም አድርገው ባደረሳቸው ሰዓት እንደሚመጡ ቃል ገብተውልናልና በዚያ ቀጠሮ መሰረት ኢንሻአላህ በክብር በፍቅር እንጠብቃቸዋለን። በመቀጠል ዛሬ ላይ ኡስታዛችን ሼኽ ሰዒድ እንደገለጹት በመስጅዳችን ውስጥ የክረምቱን የ2 ወራት ኮርስ ሲከታተሉ የነበሩ ተማሪዎቻችንን የምናስመርቅበትን ፕሮግራም በይፋ ከፍተውታል። ስለዚህም ይህንን የክረምት ጊዜ በእንዲህ በተባረከ መልኩ ለማሳለፍ እድል ያገኛችሁ ልጆች፣ እንዲሁም እነዚህን ልጆች ለመኮትኮት የክረምቱን ዝናብና ውርጭ ጥሳችሁ የመጣችሁ ኡስታዞችና አስተማሪዎች፣ እንዲሁም የተመራቂ ተማሪ ቤተሰቦችና ወላጆች እንኳን ደስ ያላችሁ ለማለት እወዳለሁኝ። አልሐምዱሊላህ አለዚ ቢኒዕመቲሂ ተትሙ ሷሊሓት። አንድ ጅምር ተጀምሮ እስከ ፍጻሜ መድረስ የአላህ ጸጋ ነውና አላህን ስብሓነሁ ወተዓላ የማመስገን አንዱ ክፍል የተጀመርነው ነገር ሲፈጽም ሲያበቃ ለአላህ ምስጋናችንን በደስታ ማሳየት ነው እና መስጅዳችን ብዙ ስራዎች ይሰራል። እነዚህም ኮርሶች በየዓመቱ የሚደረጉ ኮርሶች ናቸው። በተጨማሪ መስጅዳችን ጾታን ያማከለ እድሜን ያማከለ ትምህርት የሚሰጥበት ወይም ዳዕዋ የሚስተላለፍበት ማዕከል ነው መስጅዳችን። ብዙም ፍሬ አይተንበታል። የዚህ ሁላ ፍሬ ሚስጥር ነው ብዬ የማስበው ይሄ መስጂድ እንዲህ ላለበት ሁኔታ እንዲበቃ አስተዋጽኦ ያበረከቱ ቅርብም ውጭም ያሉ ቅርብም ሩቅም የሆኑ በዱንያም ላይ ያሉ ወደ አኼራ መሄዱ በዚህ መስጂድ ላይ ተሳትፎ የነበራቸው ሰዎችን እኽላሳቸውን ነው የሚያሳየው ብዬ ነው ተስፋ የማደርገው። ብዙ መስጂዶች ይኖራሉ። ነገር ግን መስጂዶች ከመስጂዶች የሚለያዩባቸው እንቅስቃሴ፣ ንቃት ልዩነቱን ሁላችንም ስለምናውቀው፣ ስለዚህ አላህ ስብሓነሁ ወተዓላ በዚህ መስጂድ ላይ የተለያየ አስተዋጽኦ ያበረከቱን ሁሉ አላህ አጅራቸውን ምንዳቸውን ከፍ አድርጎ እጥፍ ድርብ አድርጎ ይክፈልልን። በሁለተኛ ደረጃ ቅድም እንደገለጽኩት መስጂዳችን ውስጥ ካሉ ነሻጦች ውስጥ ድንገት አዲስ አበባ ላይ ካሉ መስጂዶች በጣም ጥቂት መስጂዶች እንጂ የለም ተብሎ በድፍረት ሊገለጽ የሚችል ሴት እህቶቻችንና እናቶቻችንን ያማከለ የዳዕዋና የዕልም የእውቀት ፕሮግራም ነው። ዘወትር እሁድ የእረፍት ቀነቱን ታሳቢ በማድረግ በትምህርት ላይ፣ በቤት እመቤትነት ላይ፣ በተለያየ ሐጃ ላይ ያሉ እህቶቻችንና እናቶቻችንን ታሳቢ በማድረግ ብዙ እህቶቻችን እንግዲህ ለዓመታት ያልተቋረጠ የሆነ ድካም እየደከሙ ይገኛል። አሁንም ድረስ ይህ ፕሮግራም በህይወት አለ። ዳዕዋ ነው። እህቶቻችን ስለ ዲናቸው ቀልባቸውን የሚያረጥቡበት ኢማናቸውን የሚጨምሩበት መጅሊስ ነው። እንዲሁም ደግሞ እውቀት ባላቸው እህቶቻችን አማካኝነት የእውቀት መድረክም ሆኖ ብዙ ጥልቅ እውቀት የሚገኝባቸው ትምህርቶች እየተሰጡ ነው ያሉት። በእነዚህ በሴት እህቶቻችን አማካኝነት ሴቶች ለሴቶች በሚሰጥ ትምህርት የተለያዩ ኪታቦች እየተማሩ ጀምረው እየጨረሱ ያሉት ጽናት ያላቸው እህቶቻችን እንግዲህ ዑምደቱል አሕካም ተጀምሮ ተጨርሷል። ኪታብ ሪያዱ ሳሊሒን እንዲሁም በእህቶቻችን አስተማሪነት የቁርአን ተፍሲር ከሱረቱ ናስ ጀምረው አሁን ሊጨርሱ ሱረት አል ዕምራን ደርሰዋል። ሱረቱል በቀራ ብቻ ነው የጨረሰው የቀራቸው። ይህን ያህል ትላልቅ እውቀት የቁርአን ተፍሲር ድረስ የሚሰጥበት መድረክ ነውና ያለው። ሴት እህቶቻችን ተሳትፏችን ከወትሮ ላቅ ያለ ሊሆን ይገባል። እዚህም ያለን ወንድሞች ሚስቶቻችንን፣ እህቶቻችንን፣ እናቶቻችንን፣ ሴት ልጆቻችንን በዚህ መድረክ ላይ እየተገኙ እውቀት እንዲቀስሙ የሁላችንም ኃላፊነት ነው። መድረኩ ተገኝቶ እድሉን አለመጠቀም አላህ ፊት ስለሚያስጠይቀን ዛሬ የክረምት ኮርስ ተማሪዎቻችንን እያስመረቅን ነው። የዛሬውን የምርቃት ፕሮግራም መሪ ቃል ያደረግነው የተጀመረውን የአንድነት ጉዞ እናስቀጥላለን ነው።
አገራችን ስለ አንድነት እየተዘመረባት ያለበት ወቅት ላይ ስላለን ያንን መዝሙር ማስተጋባት ግዴታችን ነው ብለን እናምናለን። የዚያም ነጸብራቅ ከሀገርም አልፎ ወደ ዲናችን ስለተሸጋገረ የዛሬ 10 ዓመት በዑለማዎቻችን ተነሳሽነት የተጀመረ የአንድነትን ጉዞ በጉልበተኞች አማካኝነት ተከልክለን ነበር። የዛሬ 6 ዓመት የኢትዮጵያ ሙስሊሞች ተጨቁነን ከጭቆና የተነሳ አላሁ አክበር ብለን ጮኸን ነበር። ዛሬ ደግሞ የዛ ጭቆና ውጤት ቅድም ወንድማችን አላሁ አክበር ቀዝቀዝ ብላችኋል ብሎ ሲል ነበረ። የዛሬ 6 ዓመት መስጅዶችን የሚነቀንቅ ተክቢራ ይሰማ ነበረ። ዙልሙ በደሉ አንገብግቦን በተለያየ አቅጣጫ ጫናው በዝቶብን፣ ዛሬ ደግሞ በደስታ አላህን ልናልቅ የሚገባበት ሰዓት ላይ ነው ያለነው። ስለዚህ ይህንን የአንድነት ጉዞ ሰዎች በሰው ልጅነት አንድ ናቸው። እንዲሁም በስጋ ግንኙነት አንድ አንድ ይሆናሉ። በዜግነትም አብሮ አንድ ላይ በመኖር አንድ ይሆናሉ። በእምነት አንድ ይሆናሉ። ይህ እኛም ዛሬ መሪ ያደረግነው ቃል እንደ እምነት የእምነቱን አንድነት ዑለማዎቻችን ከዚህ ቀደም ተገንዝበውትና እውነታውን አውቀውት ይህን እውን ለማድረግ ሲፈልጉ የእኛ የሙስሊሞች ልቅና የእኛ ብርታት የማይመቻቸው አካላት ይህንን ነገር ሲያደናቅፉት ነበረ። ዛሬ ተጀምሯል። ስለዚህ ዛሬ በምናስመርቃቸው ተማሪዎቻችን ስም ይህንን የአንድነትን ጉዞ እናስቀጥላለን ስንል እንደ ዓላማ ያነሳንበትን ምክንያቶች ለመጥቀስ እወዳለሁ። አንደኛ፣ እነዚህ ታዳጊ ልጆቻችን የነገ ሀገር ተረካቢዎች ብቻ ሳይሆን ዲናችንንም የሚረከቡና ተተኪዎቻችን እስላም ስላወገዘው ረሱል ሰለላሁ ዐለይሂ ወሰለም የአላህ ቅጣት እንደሆነ ስለገለጹት ልዩነትና ጎጠኝነት ሳይሆን እስላም ግዴታ ስላደረገው ስለ አንድነት ጆሮአቸው እየሰማ በዚህ ስሜት በዚህ አስተሳሰብ እንዲኮተኮቱልን ስለምንፈልግ ነው። ረሱል ሰለላሁ ዐለይሂ ወሰለም አልጀማዓቱ ረሕማ፣ ስብስብ አንድነት የአላህ እዝነት ምልክት ነው። ወልፉርቀቱ ዐዛብ፣ ልዩነት የአላህ ቅጣት ነው ብለዋል። የቅጣት ምልክት ነው። ልዩነትን ለመገንጠያነት መጠቀም ቅጣት ነው። አንድነትና አንድ አይነትነት ይለያያል። ግልጽ ነው። ስለዚህ ወደ እሱ ከመምጣቴ በፊት ለልጆቻችን ለታናናሾቻችን እስላም ግዴታ ያደረገውን አንድነት እያስተማርናቸው አንድነት የዚህ ኮርስ ብቻ ሳይሆን የህይወታቸው መሪ ቃል ሆኖ እንዲያድጉልን ስለምንፈልግ ነው። በሁለተኛ ደረጃ በዑለማዎች ከኔ የበለጠ ይብራራል። ይህ አንድነት የምርጫ የፍላጎት ጉዳይ ሳይሆን እንደ ኢስላም የግዴታ ጉዳይ ስለሆነ ነው። አላህ ስብሓነሁ ወተዓላ በተለያዩ የቁርአን አንቀጾች ያዘዘን ትእዛዙ ነው። ነቢዩ ሰለላሁ ዐለይሂ ወሰለም በተለያዩ አጋጣሚዎች አደራ ያሉን ጉዳይ ነው። إن هذه أمتكم أمة واحدة وأنا ربكم فاعبدون واعتصموا بحبل الله جميعا ولا تفرقوا። የተለያዩ ቁርአን አንቀጾችን እናነሳለን። በአላህ ዘለበት ተሳሰሩ እንዳትለያዩ ብሎ አላህ ያዘዘን። ስለዚህ ይህ አንድነት እስላማዊ ግዴታ ነው። በሶስተኛ ደረጃ እኛ ሙስሊሞች አንድ እንሁን ስንል ዛሬ የተለያዩ ማህበረሰቦች በተለያየ ደረጃ ላይ ያሉ የሰው ልጆች 75% የሚያለያዩቸው ነገሮች እያሉ በ25% ወይም ከዛ በሚያንስ የጋራ በሚሆኑበት አጀንዳ አንድ በሚሆኑበት ተጨባጭ ላይ እኛ ሙስሊሞች 90% ማለት በሚቻል በሚያስደፍር ሙሉ በሙሉ ሁኔታ የዓቂዳ የእምነት አንድነት፣ የአምልኮ መሰረታዊ አንድነት ያለን ህዝቦች እንደ ልዩነት ሊነሱ የሚችሉ ቅርንጫፋዊ ነጥቦች ከኛ በስተፊት የነበሩ የዲን ሰለፎቻችን ቀደምቶቻችን ሰሓባዎችና ታቢዕዮች እነዚያ የቅርንጫፍ የሐሳብ ያተረጓጉም ልዩነቶች ሳያጋጯቸውና ወደ ቡድንነት ሳይከፋፍሏቸው አልፈው እኛ ዛሬ ልንከፋፈልባቸው እንደማይገባን ዲናችንም የዲናችንም ታሪካችንም እያስተማረን ከኛ የተለዩ ሌሎች ወገኖች ከኛ በተሻለ የተጠቀሙበት ባሉበት ተጨባጭ ላይ ለአንድነት እንደ ምሳሌ ከሙስሊሞች በላይ መሆን የሚገባው የለም ብለን ስለምናመን፣ በአራተኛ ደረጃም ኢንሻአላህ ተጋብዘዋል። ዛሬ ሙስሊሙ ህብረተሰብ የወከላቸው መፍትሄ አፈላላጊ ኮሚቴዎቻችን እንዲሁም ከማህበረሰባችን በገለልተኛነት የተመረጡ ግለሰቦችና ካለፈው የመጅሊስ ስርዓት መዋቅር ውስጥ የነበሩ ሰዎች ተዋቅሮ በጠቅላይ ሚኒስትራችን የተሾሙ ለሙስሊሙ ህብረተሰብ ዘላቂ መፍትሄ ያቀርባሉ ተብለው የሚጠበቁ 9 ኮሚቴዎች አሉ። የኢትዮጵያ ሙስሊም የእነዚህን ሰዎች ልፋት፣ ስራ ውጤት እየጠበቀን ያለው። አላህ ስብሓነሁ ወተዓላ ለሀገራችን የሾማቸው ጠቅላይ ሚኒስትር እኛ ኢትዮጵያ ውስጥ አንድ ሙስሊም ነው የምንፈልገው፣ አንድ የሆነ የሙስሊም ተቋም ነው የምንፈልገው፣ የተበታተነ ሙስሊም አልፈልግም ባሉበት ዘመንና ጊዜ ላይ ቆመን እኛ በግድ እንለያያለን ካልን የያዝነውን እስልምና ቆም ብለን መመልከት ይገባናል። እያሰብንበት ያለውን አቅል ልንፈትሸው ይገባናል። ስለዚህ እነዚህ 9 ኮሚቴዎቻችንም እየሰሩ ካሉባቸው 3 ስራዎች ውስጥ አንደኛው የዛሬ 10 ዓመት በፊት ወይም 10 ዓመት አካባቢ በሙፍቲያችን ሙፍቲ ሐጅ ዑመርና እንዲሁም በዶክተራችን ዶክተር ጄላን ኸድር አማካኝነት ተጀምር በእነሱ መሪነትና ሀገራችን ያለቻቸው ብርቅዬ ዑለማዎች አማካኝነት ተጀምሮ የነበረው የአንድነት ጉዞ አሁን በተሻለ መልኩ እየተሰራበት ነው የሚገኘው። ምን ላይ እንደደረሰም ኢንሻአላህ በቅርቡ ለህዝባችን ይፋ የሚደረግበትን ጊዜ በጉጉት እየጠበቅን ስለሆነ ያንንም ለማስታወስና እዚህ መድረክ ላይ የተገኙ ወንድምና እህቶቻችን ለዚህ ስኬት ዱዓ እንድናደርግ የዚህንም ውጤት በጉጉት ዋናውን ስራ የሚሰሩልን ዑለማዎቻችን ናቸውና እኛ ደግሞ ከዑለሞቻችን ተቀምሮ በደንብ አብስለው ተመልክተውት አላህን ፈርተው ለአላህ ብለው አላህ በሰጣቸው እውቀት መጠን ጠልቀው ተመልክተው የሚያመጡልንን ውጤት እኛም ደግሞ ወደ ምድር አውርደነው ሙስሊሙ ማህበረሰባችን የኢትዮጵያ ሙስሊም እስከ ዛሬ ያጣቸው ብዙ ነገሮች አሉት። ከቁጥራችን ጋር ካለን ታሪክ ጋር የማይመጥን ተጨባጭ ላይ እንዳለን ሁላችን ወይም አብዛኞቻችን እንስማማለንና ወደ ተሻለ ደረጃ የምንሻገርበት የምንራመድበት እንዲሁም ደግሞ ወደ ተሻለ እርምጃ ስልጣኔና እድገት የሚወረውረንና የሚያፈናጥረን እንደሚሆን ተስፋ እናደርጋለን። አሁንም በድጋሚ ፕሮግራማችን አክብራችሁ የተገኛችሁ መሻይኾቻችን፣ ዑለማዎቻችን፣ ዱዓቶቻችን እንዲሁም አጠቃላይ እንግዶቻችን በድጋሚ አክብራችሁ ስለመጣችሁ በአንደሉስ መድረሳ ስም እና በመስጂዳችን ስም አላህ ስብሓነሁ ወተዓላ አጅራችሁን ከፍ እንዲያደርገውና የላቀ ምስጋና ላቀርብ እወዳለሁኝ። ኢንሻአላህ ቆይታችን የተባረከ እንዲሆን በመመኘት መድረኩን ለሚመራ ወንድም ያስተላልፋለሁ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ተዓላ ወበረካቱ። ኡስታዛችን ኡስታዝ ሰይድ አሊ ኢንሻአላህ በአላህ ስም እጅግ አድርገን እናመሰግናለን። ያስተላለፈልንም መልእክት በጣም አስፈላጊና እንዲሁም ጠቃሚ የሆነ ነገር ነው። አላሁ ሱብሓነሁ ወተዓላ እንኳን ከነዚህ አንድ ጊዜ ቤተል ላይ በቫምፓየሮች እንዳታስበሉኝ፣ እኔ እኮ እዚህ መድረክ ላይ ስወጣ ሞቅ ሞቅ ይለኝና ድንበር አልፋለሁ። ከዛ ከወጣሁ በኋላ ቫምፓየሮች ያስፈሩኛል አለ አንድ ዳኢ እኮ ነው።
እና ያ ጊዜ አልፎ ኢንሻአላህ የፈለግነው የምንናገርበት፣ ማለት ሐስበ ሸሪዓ አላህ የሚወደውን ነገር የምንነጋገርበት ጊዜ መጥቷል። ወሊላሂ አልሐምዱ ወልሚና። ያንን በተመለከተ ጥሩ መልእክት አስተላልፎልናል። ያው አጠር ሲደረግ ምንድነው፣ ሙስሊሞች በማህበራዊ ኑሯችንና ፖለቲካዊ እንቅስቃሴያችን ያው ጠንካራ መሆን አለብን የሚል ነው ይዘት ያለው ነው። ኢንሻአላህ አንዳንድ ነገሮች እላችኋለሁ። እዚህ ጋር የጀማሪ ተማሪዎችና ደረጃ አንድ በሚል የተከፋፈሉ ተማሪዎች አሉ። በነዛ ተማሪዎች ስለ ዋሕዳ አንድነትና የታሉ በሚል ስለ አላህ፣ በአላህ ስለ መዋደድ አልመሐበቱ ፊላህ በተመለከተ ነሺዳ ይቀርብልናል። ከዛ በፊት ስለ ቄራ ሰላም መስጂድ አንዳንድ ነገሮች ልበላችሁ። የቄራ ሰላም መስጂድ ድሮ መጀመሪያ አካባቢ በቆርቆሮ የተሰራ መስጂድ ነበረ። በዛ ሰዓት ጀምሮ መድረሳ ነበረው፣ መድረሳዎች ነበሩት። በነዛ መድረሳዎች የተለያዩ ዑሉመ ሸሪዓ ይሰጥ ነበረ። አሁን ግን መጨረሻ ላይ ከ10 ዓመት በኋላ የተለያዩ እነዚህ አይነት የሚደረጉ ድርጊቶች፣ እንዲህ አይነት ኸይር ስራዎች በማደራጀት ቢሮ እንዲኖራቸውና የተለያየ ቅርጽ እንዲይዙ ተሰርተዋል። በአሁን ሰዓት በቄራ ሰላም መስጂድ የሚገኙ ቅርጽ ያላቸው፣ ቢሮ ያላቸው፣ የራሳቸው የሆነ አሰራር ያላቸው እንትኖች አሉ። ከነዚህም ውስጥ አንደኛው አንደሉስ መድረሳ ነው። አንደሉስ መድረሳ በቄራ ሰላም መስጂድ ከመጀመሪያ ጀምሮ የተጀመረ እንደሆነ ኡስታዛችን ከ20 ዓመት በላይ እንዳስቆጠረ ነግረውኛል። ከዛ በተጨማሪ ግን የተለያዩ ኮርሶች እንዲሰጡ የተደረገው በኡስታዛችን ሰዒድ አሊ እንዲሁም በሰዒድ ከማልና በታላቁ ኡስታዛችን የሰዒድ አሊ ወንድም ሐሰን አሊ በእነሱ ነው ይባላል። ከዛሬ 10 ዓመት በፊት ነው ኮርስ የጀመሩት። የቲሞች ቢሮ የሚባል ድርጅት እዚህ ውስጥ አለ። የቲሞችና አረጋውያኖችን የሚረዳ ነው። በተጨማሪ ደግሞ ሌላ ደግሞ አለ። እሱንም ላስተዋውቃችሁ። እሱ ምንድን ነው? ያላገቡ ወጣቶች እንዲሁም ደግሞ ተጋብተው ትዳራቸው ላይ ችግር የተፈጠረባቸው ወጣቶች በተለያዩ ሳይካትሪስቶች እና እንዲሁም ስለ ትዳር ብዙ እውቀት አላቸው በሚባሉ አባቶች ምክር የሚሰጥበት እንዲሁም ትዳር የሚፈልጉ ሰዎች የሚገናኙበት ድርጅት ነው። ሌላው ደግሞ ሐለቃ ኢልም ይሰጣል በትልልቅ መሻይኮችና ኡስታዞች። እንዲህ እንዲህ እያለ ብዙ ውስጡ ላይ ያሉ ነገሮችን እንጨዋወታለን መሀል መሀል ላይ ኢንሻአላህ። ነሺዳ የሚያቀርቡት ህጻናት እህቶቻችን እና ወንድሞቻችን እዚህ ጋር ይገኛሉ። እነኚህ ተማሪዎች ያው የመድረሳችን ተማሪዎች ናቸው። የመድረሳችን ተማሪዎች ናቸው። ጀማሪና ጀማሪ ማለት ያኒ ከአሊፍ ጀምረው ፊደላት የሚቆጥሩ ተማሪዎች፣ እንደዚሁም ደግሞ ደረጃ አንድ ማለት የተለያዩ ስለ ሽንት ቤት ስለሚገቡ ዚክሮች፣ ስለተለያየ ነገር የምናስተምራቸው ወይም የአንደሉስ ትምህርት ቤት የሚያስተምራቸው ተማሪዎች ናቸው። ኢንሻአላህ ነሺዳ ይዘዋል። የነሺዳቸው ርዕስ ምን ነው? ምንድን ነው? ኪታቡላህ የሚል ርዕስ።
كتاب الله يهديني ويحفظني ويحميني ويمنعني ويعطيني جلع دنياي والديني. كتاب الله يهديني ويحفظني ويحميني ويمنعني ويعطيني جلع دنياي والديني. كتاب الله، كتاب الله، كتاب الله يهديني. كتاب الله، كتاب الله، كتاب الله يهديني. كتاب الله أحياني وأسعدني بإيماني، به مولاي ناداني بطه أو بياسين. كتاب الله أحياني وأسعدني
እንግዲህ ያው ተማሪዎቻችን ናቸው፣ ከእናንተ ሞራል እየጠበቁ ነው። አላሁ አክበር፣ አላሁ አክበር። ኪታቡላህ የህዲኒ ይላሉ፣ የአላህ መጽሐፍ ይመራኛል እያሉ ነው። ኢንሻአላህ በቂ መሪያችንና ህገ መንግስታችን ነው። ኢንሻአላህ አሁን ደግሞ በቀጣይ ሌላም ነሺዳ ይዘናል። ለምንድን ነው አንተ መሀል ላይ ጣልቃ ምገባው እያሉኝ ነው። ኢንሻአላህ ይኸው እኔ ጣልቃ አልገባውም፣ እሰጣቸዋለሁ። እናንተ ደግሞ ለሞራልና ለማዳመጥ ዝግጁ ነው።
ሰላምታ ይድረስ ለሁሉ ለተሳሰሩት በቃሉ፣ ሊያገናኛቸው ቀጠሮ እነሆ ደርሷል ቀን ቆጥሮ። ለእኛስ መዋደድ ፈርድ ነው፣ ጠርቶ እንዲያኖረን ጀሊሉ ከመሃል መርጦ ከሁሉ በዛች ቀን ሲለን የታሉ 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 ለአላህ ብለው የተዋደዱ? የታሉ የታሉ? ረጅም ነውና መንገዱ፣ በእዝነቱ እኛን ያቃና የተስፋ ቃሉ ነውና በመዋደዱ የጸና እርሱ ሰው ድኗል ከፊትና። እንዴት ያስቀናል ድባቡ፣ ፊቶች በብርሃን ሲዋቡ፣ የተዋደዱ በሙሉ ጠፍተው ሲጠሩ የታሉ የታሉ የታሉ? ለአላህ ብለው የተዋደዱ የታሉ የታሉ? ረጅም ነውና መንገዱ፣ ያኔ ፀሐይዋ ስትቀርበን ላባችን ሞልቶ ሲያጠምቀን የፍርሃት ማዕበል ሲንጠን፣ ያአላህ እባክህ አድነን፣ በሙሐባ ላይ አኑረን፣ እኛን እርስ በርስ አዋደን፣ ሌሎች በንዳት ሲግሉ ከመሃል በለን የታሉ የታሉ የታሉ? ለአላህ ብለው የተዋደዱ የታሉ የታሉ? ረጅም ነውና መንገዱ።
አላሁ አክበር። እንደዚህ ብቻ አላሁ አክበር። እንዴ ምንድን ነው እቺ አላሁ አክበር ዘንድሮ? አላሁ አክበር። ያው አሁን እንግዲህ ሞቅ ያለ ተክቢር ከወንዶች በኩል ተደርጎላቸዋል። ኢንሻአላህ ከሴት እህቶቻችን በኩል ጭብጨባ እየተደረገላችሁ ነው። ግን ያው ምን ታደርጉታላችሁ፣ መስማት አትችሉም። ኢንሻአላህ ያው የወንድሞቻችን እና የእህቶቻችን ነሺዳ ይህንን ይመስል ነበር። አልቋላ። ኢንሻአላህ ከዚህ ትንሽ ቆይታችሁ ደግሞ በቀጣዩ ታቀርቡታላችሁ። ኢንሻአላህ እኛ ጋርም ያልቅ ነገር የለም አለን ይላሉ። ኢንሻአላህ ያው አላሁ ስብሓነሁ ወተዓላ ዱዓቶች ያደርጋችሁና ያው መድረክ ላይ መልሳችሁ ላለሁ አላሁ ቢላሂ ተውፊቅ። አብቅቷል ማለት ነው የነሺዳው ፕሮግራም። ስለ መዋደድ ነበረ እና በአላህ ስለ መዋደድ፣ አልመሐበቱ ፊላህ፣ ለዲን ብሎ ስለ መዋደድ ነው። እና መዋደድ ብዙ አይነት ቅርጽ አለው ይላሉ ሰዎች። ለምሳሌ መዋደድ ሲባል ጅብ አህያን ይወዳል አይወድም? ያጀማ ይወዳል አይወድም? ይወዳል። ይህም መሐባ ይባላል። ያው እንግዲህ ምን አይነት መሐባ እንደሆነ ያው መገመት ትችላላችሁ። ሌላው ደግሞ መሐባ ምን አይነት ነው? ድመት ማንን ይወዳል? አጥብቆ ይወደዋል። ድመት ማንን ይወዳል? አይጥን ይወዳል ማለት ነው። የሰው ልጅ ደግሞ ምን ይወዳል? አላህ ቁርአን ላይ ገንዘባ ወኢነሁ ሊሑብል ኸይሪ ለሸዲድ ብሏል። ልክ እንደዛ ሳይሆን ዱንያዊ ትስስር የሌለው መሐባ ለአላህ ብለን መዋደድ በዱንያ ላይ የኢማንን ጥፍጥና እንድናገኝ ያደርገናል። በዱንያ ላይ የአላሁ ስብሓነሁ ወተዓላ መሐባ ያስገኝልናል። እንደዚሁም ደግሞ በአኼራ ላይ ከአርሽ ጥላ ስር እንድንሆን ያደርገናል።
ተዋደዱ፣ ግን መሐባችሁ የአይጥና የድመት መሐባ አይሁን። መሐባችሁ ምን አይነት ይሁን? ምንም አይነት የዱንያ ግንኙነት የሌለው፣ በምንም አይነት ነገር ያልተሳሰረ፣ ብቻ ለአላሁ ስብሓንሁ ወተዓላ ተብሎ የተደረገ መሐባ ይሁን ብለውናል። ህጻናት እህቶቻችንና ወንድሞቻችን እናመሰግናለን። ኢንሻአላህ በቀጣይ የምንሄደው በዛሬው ቀን ያው ትልልቅ መሻይኾቻችንና ዑለማዎቻችን እዚህ መሃላችን ይገኛሉ። ከነሱ ብዙ ነገር እንወስዳለን። ትንሽ ትንሽ ደቂቃም ቢሆን እየሰጠናቸው ኢንሻአላህ አሁን ስለ ዒልም፣ የዒልም አስፈላጊነት፣ እውቀት ምን ያህል አስፈላጊ ነው የሚለው በታላቁ ሼኻችን ሼኽ ሙሐመድ ሐሚዲን ይቀርብልናል። ሼኽ ሙሐመድ ሐሚዲን فتفضل مشكورا ومأجورا ومحبوبا.
السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين. ትንሽ ደቂቃ ማለት ስንት ነው ብዬ ጠይቄ ነበር። ስንት ይሆናል? 5 ደቂቃ ነው ብሎኛል። አምስት አረፍተ ነገር ተናግሬ እወዳለሁ ማለት ነው። አላ ኩሊ ሓል በረካ ነው። አምስት አያ አምስት ሐዲስ ከተናገርኩኝ እነሱን ስራ ላይ ካዋል በጣም በቂ ነው። يقول الله تبارك وتعالى: قل هل يستوي الذين يعلمون والذين لا يعلمون إنما يتذكر أولو الألباب. ويقول الله تبارك وتعالى: يرفع الله الذين آمنوا منكم والذين أوتوا العلم درجات. ويقول الله تعالى: وقل رب زدني علما. የመጀመሪያው አንቀጽ ጥያቄ ነው። ለመሆኑ እነዚያ የሚያውቁትና እነዛ የማያውቁት ይስተካከላሉን? አዋቂና አላዋቂ እኩል የሚሆንበት ፍጹም የለም። በምንም መስክ ይሁን በምንም አዋቂው ባለቤት ነው። ሌላኛው ሙተጠፊል ነው፣ ጥገኛ ነው። የእውቀት ዋነኛው ምንጭ የአላህ ቁርአን ነው። የነቢያችን ሰለላሁ ዐለይሂ ወሰለም ሱና ነው። ሁሉም እውቀቶች ከቁርአንና ከሱና ይፈልቃሉ። ይህ ስለሆነ አላህ ነቢያችንን ሰለላሁ ዐለይሂ ወሰለም ወቁል ረቢ ዚድኒ ዒልማ፣ እውቀትን ጨምርልኝ በል አላቸው። አሁንም ጭማሪ ያስፈልግሃል እንደማለት ነው። የእውቀት ጥግ የደረሰ ሰው የለም። ማ ሐወ ልዕልመ ጀሚዓን አሐዱን ላ ወለው ማረሰሁ አልፈ ሰና። እውቀትን በአጠቃላይ አሰባስቦ የያዘ ማንም ሰው የለም ለ1000 ዓመት እንኳን ቢማር ቢመራመር። ኢነማ ልዕልሙ ከበሕርን ዛኺርን ፈኹዙ ሚን ኩል ሸይን አሕሰነ። እውቀት ማለት እንደ ጥልቅ ውቅያኖስ ነው። ከሁሉም ነገር ላይ ጥሩ ጥሩ መርጦ ማንሳት እንጂ ውቅያኖሱን በሙሉ የራሱ ማድረግ የሚችል ከቶም የለም። እውቀት ማለት እድገት ነው ይላል ቁርአን። ሁለት ሰዎችን ብቻ ነው ማዕረጋቸው ያደገ ከፍ ያለ ብሎ የሚገልጻቸው። የርፈዕ ላሁ አለዚነ አመኑ ሚንኩም ወለዚነ ኡቱል ዒልመ ደረጃት። እነዛን ያመኑትንና እውቀት የተሰጡትን በብዙ ማዕረግ አላህ ከፍ ያረጋቸዋል። ዑመር ብን ኸጣብ ረዲየላሁ ዐንሁ መዲና ላይ መካ ላይ አሚር ያደረጉት አንድ ሰሓቢ ነበርና ከመካ ወጥቶ እሳቸውም ለጉዳይ ወጥተው የሆነ ቦታ ላይ ያገኙታል። የመካን ሰዎች ለማን ትተህ መጣህ አሉት። የህዝብን ኃላፊነት ጥለህ እንደፈለግ ወደ ወዲህ ትሄዳለህ ወይ እንደማለት ነው። አይ አንድ ሰው መድቤላቸዋለሁኝ አላቸው። ማን ነው እሱ? ኢብኑ አብዛ ይባላል አላቸው። ኢብኑ አብዛ ማን ነው ደግሞ ኢብኑ አብዛ አሉት። የማይታወቅ ሰው ነው። رجل من موالينا አላቸው። ከአገልጋዮቻችን አንዱ ነው አላቸው። በመካ በዚያ በቁረይሽ ማህበረሰብ ላይ አንድ አገልጋይ መሪ አድርገህ እንዴት ጥለህ መጣህ? ومولى من الموالي አሉት። قال نعم يا أمير المؤمنين إنه قارئ للقرآن حافظ للفرائض أو كما قال። ቁርአን ቀርቷል፣ የውርስ ህግ ደግሞ ይችላል። ፈራኢድ የሚባለው ሰው ወይ በዲኑ ነው ወይ በዱንያ ነው የሚቸገራል። የዲን ከሆነ ቁርአን ያወቀ ሰው መልስ መስጠት ይችላል። ክስ ካለም ህግ ይችላል እንደማለት ነው። قارئ للقرآن حافظ للفرائض ሲላቸው ጥሩ አደረክ። ነቢዩ صلى الله عليه وسلم إن الله يرفع بهذا القرآن أقواما ويضع به آخرين፣ በዚህ ቁርአን የሆኑ ሰዎችን አላህ ከፍ ያደርጋል፣ ሌሎችን ዝቅ ያደርጋቸዋል ብለው ሲናገሩ ሰምቼ ነበር። ለካ ይሄንን ሰው ለዚህ ማዕረግ ያጨኸው አዋቂ ስለሆነ ነው፣ ይገባዋል አሉ። በታሪክ አልኢስላም ውስጥ ታላላቅ ሰዎች ተብለው በዕልም የሚታወቁት እነ ሰዒድ ብኑ ጁበይር፣ እነ ዐጣ ብኑ አቢ ረባህ ብዙዎቹ መነሻቸው ከዘር ሐረግ አንጻር ይሄ ነው ተብሎ የማይታወቁ ናቸው። ነገር ግን የመኳንንቶች የሹማምንቶች ዝርያዎች የሆኑት እንደውም ስልጣን ላይ የነበሩት ሰዎች ተረስተው የነ ሰዒድ ብኑ ጁበይር ታሪክ ግን ከትውልድ ወደ ትውልድ እየተላለፈ ዘላለም ስማቸው እየተወደሰ ይኖራል። لماذا رفعهم الله؟ لأنهم علموا هل يستوي الذين يعلمون والذين لا يعلمون። የሚያውቅና የማያውቅ እኩል ሊሆን ይችላል? የእውቀት እድገቱ እስከ ወዲያው ማለቂያ የለውም። አላህንም የሚፈሩት ያወቁ ናቸው። ኢነማ የኽሻ አላህ ሚን ዒባዲህ ልዑለማ። ስለዚህ እኛም ሙስሊሞች ዛሬም እንደ ትላንቱ ወደ ቦታችን ለዓለም ትልቅ ነገር ወደ ማበርከትና የሰው ልጆችን ከጨለማ ወደ ማውጣት የኢማንን ብርሃን ወደ ማሳየት መመለስ የምንሻ ከሆነ መንገዱ እውቀት ነው። ያለ እውቀት እድገት የለም። እውቀታችን ደግሞ ከዲን ጋር የተሳሰረ መሆን አለበት። አንብብ ብሎ ሲያዛቸው ከአላህ ስም ጋር ነው ያስተሳሰረው። اقرأ باسم ربك الذي خلق። ከዚህ በላይ ብዙ ጉዞ መሄድ አልችልም። ይሄ የሰማነው ግን ብዙ ነው፣ ትንሽ አይደለም። አንዲት አያት እንኳን ነቢዩ ሰለላሁ ዐለይሂ ወሰለም أيكم يحب أن يذهب إلى بطحان فيأتي كل يوم بناقتين كوماوين أو ثلاثة أو كما قال صلى الله عليه وسلم። ቡጥሓን ወደሚባለው ቦታ ሄዶ በየቀኑ ሁለት ሁለት ባለሻኛ ግመሎች ወይም ሶስት ዝም ብሎ በነፃ ይዞ መምጣት ደስ የሚለው ሰው ማን ነው አሉና ጠየቁ። እንኳን የዛን ዘመን ሰው ቆርጦ አሁንም ሶስት ግመል ብዙ ብር ነው። ወጣ ብለህ እንደው አፈፍ አድርገህ የምትመጣ ከሆነ እዚህ ከተማ ማንም አይቀመጥም። ማን ነው ብሎ ሲጠይቁ ወአዩና ላ ዩሒቡ ዛሊክ ወይም ደግሞ ወኩሉና ኑሒቡ ዛሊክ፣ ሁላችንም እንወዳለን። እንግዲያውስ በቀን አንድ አያ መማር፣ በቀን ሁለት አያ መማር خير من ناقتين كوماوين أو وثلاثة خير من ثلاثة፣ ሶስቱም ከሶስቱ ይበልጣል። አንተ ጋር ዘላቂም የሆነው ልጆች የማይወርሱት ሽፍታም ማይቀማህ ሌባም ማትሰጋለት ሀብት ከፈለግ እውቀት። علمي معي حيثما يممت يتبعني قلبي وعاء له لا بطن صندوق، إن كنت في البيت كان العلم فيه معي، أو كنت في السوق كان العلم في السوق። እውቀቴ ከኔ ጋር ነው፣ የትም ቦታ ባመራ ተከትሎኝ ይሄዳል። ብትታሰር፣ ብትሰደድ፣ ብትሞት፣ ቀብር ብትገባ رفيق لا يفارق የማይለይ ጓደኛ እውቀት። የእኔ እውቀት ከኔ ጋር የትም ብሆን አሉ። ደረቴ ነው የቋጠረው እንጂ ሳጥኔ አይደለም፣ መጽሐፍ መግዛት አይደለም እውቀት ማለት ነው። እቤት ስሆን አብሮኝ ቤት ነው፣ እሱቅ ስሆንም አብሮኝ እሱቅ ይጓዛል ብለው ኢብኑ ተይሚያ በተደጋጋሚ ይህንን ግጥም ማንበብ ይወዱ ነበር ይባላል። وقيل أصله للشافعي رحمه الله። ስለዚህ በሁሉም ቦታ ጓዳችን የሚሆንና የሚመክረን የሚዘክረን እውቀት ማፍራት ይጠበቅብናል። በተለይ ደግሞ ልጆቻችን ከኛ የተሻሉ አዋቂዎች ሆነው ለወደፊቱ ትውልድ የተሻለ ምሳሌ እንዲሆኑ ጥረት እናርግ እያልኩኝ እዚህ ላይ እቋጫለሁ። የዛሬ ተመራቂዎችንም ከእውቀት ጉዞ ምንም ነገር የማያቋርጣቸው እስከ ወዲያው የሚዘልቁ አላህ ያደርጋቸው። ወሰላሙ አለይኩም ወረሕመቱላህ።